ታዲያስ አዲስን እያደመጣችሁ ነው። እንግዲህ የፊታችን አርብ ለየት ያለ ኮንሰርት አለ ከተማችን ውስጥ የሚደረግና የዚህ ኮንሰርት አዘጋጅ ነው። ኮንሰርቱ በራሱ ትንሽ ለየት ይላልና በሙዚቃ እናውቀዋለን፣ በዳንስ አሰልጣኝነቱ እናውቀዋለን። ቶሚ ፕላስ አየር ላይ ነው ያለው። Hello።
ጸዲ፣ ሰላም።
እንዴት አመሸ?
ደህና አመሻችሁ።
እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ኮንሰርቱ ለየት ያለ ነው አልኩኝ። ምንድን ነው ለየት የሚያደርገው? የዳንስ fitness ኮንሰርት እንግዲህ ባንተ ነው እያወቅነው የመጣ ነው ይመስለኛል። ከዚህ ቀደም ተሰርቶ ከሆነ እኔ አላቅም በግሌ። እና አሁን የፊታችን አርብ የሚደረገው ኮንሰርት ምንድን ነው? ስለሱ በደንብ እስኪ ያስረዳን።
የዳንስ fitness ኮንሰርት ነው። የፊታችን አርብ የካቲት 4 ላይ ከምሽቱ 11 ሰዓት ጀምሮ እስከ 3 ሰዓት ድረስ የሚቆይ በወዳጅነት ፓርክ የሚካሄድ፣ ይህንን ፕሮግራም ያዘጋጁት ኢትዮ ዳንስ ፊትነስ እና የወዳጅነት ፓርክ አንድ ላይ በመሆን ነው ይህንን ፕሮግራም ያዘጋጁት። እንግዲህ ወዳጅነት ፓርክን ሁላችንም እናውቀዋለን። ማታ ማታ ከምሽቱ 1 ሰዓት ጀምሮ የ fountain ኑ ሲጨፍር ሲደንስ እናየዋለን። በብዙ ቪዲዮ ዩቲዩብ ላይ፣ ቲቪ ላይ ምናምን እናየዋለን እና እጅግ በጣም ያማረ የዳንስ እንቅስቃሴ የራሱ fountain ኑ ዳንስ fitness ያደርጋል ከኛ ጋር አብሮ ማለት ነው። እና ቦታው ደግሞ ለኮቪድ አመቺ፣ ኮቪድ ፕሮቶኮል አመቺ የሆነ ቦታ ነው። Outdoor ስለሆነ በጣም ብዙ ሰው ነው የሚጋበዘው። በተለይ ደግሞ እስከዛሬ ካዘጋጀናቸው ኮንሰርቶች ይሄኛው ለየት የሚያደርገው ነገር ቦታው በጣም የሚያምር ቦታ ከመሆኑ አንጻር ደግሞ የዳንስ fountain ኑ ከኛ ጋር አብሮ እስከምንጨርስ ድረስ አብሮ ይደንሳል። ከዛ ውጪ የተለያዩ ትልልቅ አምባሳደሮች ከኛ ጋር join ያደርጋሉ። የተለያዩ ትልልቅ ባለስልጣኖች፣ celebrity ዎች፣ እንደዚሁም ደግሞ ታዋቂ ሰዎች ከኛ ጋር አብረው የዳንስ fitness ያደርጋሉ። እስካሁን ድረስ ከ856 ትኬት በላይ sold out ሆኗል። እንግዲህ expect የምናደርገው እስከ ቀናችን ድረስ ከ3,000 እስከ 5,000 ሰው ድረስ የምንጠብቀው።
እሺ፣ በዚህ ቀን እንግዲህ እስከ 5,000 የሚጠጉ ሰዎች ገቡ እንበል። የዳንስ fitness ኮንሰርቱ ሲደረግ ያንን ኮንሰርት የሚያደርጉት ወይም በዳንሱ ላይ የሚሳተፉት እነማን እነማን ናቸው? ምን አይነት አልባሳት ይኖረዋል? በምን አይነት ሙዚቃ ነው የሚደረገው? እና በጣም ታዋቂ ሰዎች፣ ትልልቅ አምባሳደሮች ብለኸኛልና ስማቸውን መጥቀስ ከቻልክ በዚህ አጋጣሚ።
እሺ፣ እንግዲህ እስካሁን confirm ያደረግነው የሞሮኮ ኤምባሲ አምባሳደር አለች። እንደዚሁም ደግሞ ከብሪቲሽ ኤምባሲ እሱም confirm ተደርገናል። ሁሉም ጋር invitation paper ተልኮላቸው እንግዲህ እየደወሉ confirm ያደረጉን ወደ ስድስት ኤምባሲዎች አሉ። ለጊዜው እነዚህ ሁለቱን for sure ስለሆንኩኝ፣ እርግጠኛ ስለሆንኩኝ እነዚህ mention ማለት ይችላለን። ከዛ ውጪ ሁሉም ሰው ሲመጣ የስፖርት ልብስ ለብሶ ነው የሚመጣው። ሊያይ ሳይሆን የሚመጣው የ event ኡ አንድ አካል ወይም የስፖርቱ ወይም የዳንስ fitness ኡ አንድ አካል ሆኖ የስፖርት ትጥቅ ለብሶ ነው የሚመጣው። ሲመጣ ደግሞ ሕፃን፣ አዋቂ፣ ሃይማኖትን አይወክልም። Because ስፖርት ስለሆነ ይሄ ማንኛውም ሃይማኖት፣ ማንኛውም እድሜ ላይ ያለ ሰው መምጣትና የስፖርቱ ወይም የዳንስ fitness ኡ አካል መሆን ይችላል። ከዛ ውጪ እያንዳንዱ እንቅስቃሴ ወይም እያንዳንዱ ዳንስ fitness የተዘጋጀው በኢትዮጵያ የብሔር ብሔረሰብ ዳንሶች create የተደረገ ሲሆን ማንኛውም ሰው ጀማሪም ይሁን እንደዚሁም ደግሞ ልምድ ያለውን ሰው ቢሆንም ምንም ያን ያህል የሚያስቸግረው ነገር የለም። Create የተደረገው የማንኛውም አይነት ሰው በቀላሉ catch up እንዲያደርገው ወይም ይዞት ከኛ ጋር አብሮ እንዲደንስ ተደርጎ የተሰራ ወይም ስፖርት እንዲሰራ ተደርጎ የተሰራ የ fitness አይነት ስለሆነ ምንም ማንም ሰው join ማድረግ ይችላል። ከዛ ውጪ የኮንሰርቱ ርዕስ አንድ ኢትዮጵያ ይላል። የተባለበት ምክንያት እንግዲህ አሁን ባለንበት ሁኔታ በዘር፣ በተለያዩ ሃይማኖት ምናምን መከፋፈል አለና ይህንን መከፋፈል ወደ አንድነት ለማምጣት ኢትዮ ዳንስ ፊትነስ ወይም የኔ company የበኩሉን አስተዋጽኦ እንዲያደርግ የተዘጋጀ ሲሆን ይህም ደግሞ ዓላማው በብሔር ብሔረሰብ ዳንሶች የተሰራ fitness ስለሆነ አማራው የኦሮሞን፣ ኦሮሞ የአፋሩን፣ አፋር የትግሬውን፣ ትግሬው የቤንሻንጉሉን፣ የሶማሌውን እያለ ሁሉም አንዱ ብሔር የአንዱ ብሔርን፣ አንዱ ብሔር የአንዱ ብሔርን እየጨፈረ ወይም ስፖርት ዳንስ fitness እያደረገ ፕሮግራማችንን ኢትዮጵያዊነትን፣ አንድነትን የምንሰብክበትና ሀገራችን ደማቅ ሆና የምታሳልፍበት እንደዚሁም ደግሞ የ #NoMore እንቅስቃሴ ያለበት ትልቅ የዳንስ fitness ኮንሰርት ነው። ለዚህ ፕሮግራም ደግሞ የዲያስፖራዎች association ከጎናችን ሆኖ ከ2,000 ያላነሱ ዲያስፖራዎችን አዘጋጅቶልናል ከኛ ጋር መጥተው ዳንስ fitness እንዲያደርጉ፣ እንደዚሁም ደግሞ አብዛኞቹ የሚሄጃቸው ሰዓት እየደረሰ ስለሆነ የመሸኛ ፕሮግራም ነው በዛው ለዲያስፖራ association።
አሀ፣ ስለዚህ እንግዲህ የፊታችን አርብ ከምሽት 11 ሰዓት ጀምሮ በወዳጅነት ፓርክ አንድ ኢትዮጵያ የተሰኘ የዳንስ fitness ኮንሰርት ይደረጋልና ምናልባት በዚህ ኮንሰርት ላይ መግባት ለሚፈልጉ፣ መሳተፍ ለሚፈልጉ ሰዎች ትኬት አለው ስትለኝ ነበርና የሚገባበት መንገድ እንዴት ነው ለማለት ነው።
ትኬት ቅድሚያ ለገዙ ሰዎች 300 ብር ነው። በሩ ጋር ለሚገዙ ሰዎች ደግሞ 400 ብር ነው። ዮሊ ፊትነስ እንደዚሁም የወዳጅነት ፓርክ የዲያስፖራ association ማግኘት ይችላሉ። እንደዚሁም ደግሞ የቻሎኒ የተመረጡ branch ኦች የመስክ እዚህ የፍሬንድሺፕ ሆቴል ጋር ያለው እና እንደዚሁም ደግሞ ሲኤምሲ አካባቢ ያለው የቻሎኒ branch እና እንደዚሁም ደግሞ ኤሮሼክ ሁሉ branch ኦች ላይ ኤሮሼክ አለ ማለት ነው።
ሀሳቡ ደስ ይላል። ጥሩ የዳንስ fitness ኮንሰርት እንደሚሆን እንግዲህ እርግጠኞች ሆነ መናገር እንችላለን ከወዲሁ። ያው ከዛ በፊት አዲስ ነገር ካለም የምናወራ ነው የሚሆነው። ስለነበረን ጊዜ እናመሰግናለን ቶሚ።
እሺ ጸዲ፣ አመሰግናለሁ። ለእናንተ ተጋባዦች 10 ትኬት ተዘጋጅተዋል። መሸለም የምትፈልጉት ሰው ካለ 10 ትኬት በውስጥ መስመር ያውሩና መሸለም እንችላለን።
እናመሰግናለን ቶሚ በጣም።
Thank you so much.